ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ ነው ያለነው። የዛሬ እንግዶቻችን ከወደ ድሬ ናቸው። ናፍቆት ድሬዳዋ በሚል ርዕስ የድሬዳዋ መነቃቃትና ወዳጆቿ ተወላጆቿ የሚሳተፉበት ልዩ ዝግጅት እየተዘጋጀ ነው። ለዛ ነው እንግዲህ የጋበዝናችሁ። እንግዶቻችን በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እናመሰግናለን።
ሳራ መሐመድ፣ ሳራ ሀሰን፣ ሁለታችሁም ሳራ ናችሁ። እንግዲህ ምናልባት በአባት ስም እየለየን ሊሆን ይችላል የምናወራው። በዚህ አጋጣሚ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ አረፋ በዓል በድጋሚ እንኳን አደረሳችሁ እያለን ሳራ ሀሰን ከአንቺ እንጀምር። መልእክት ካለሽ እንኳን አደረሳችሁ በይ መጀመሪያ ወደ ድሬ ከመግባታችን በፊት።
እሺ፣ እንኳን ለኢድ አድሃ አረፋ በዓል በመላው ኢትዮጵያ የምትገኙ የሙስሊም ሃይማኖት ተከታዮች እንኳን አደረሳችሁ።
መርሃባ።
ሳሪ እንግዲህ ያው ሳሪ እያልኩ ነው የማወራሽ። ሳራ መሐመድ ቤተሰብ ነሽ፣ ለኢቢኤስም ለተመልካቾችም በሙያሽም በብዙ ነገር ቤተሰብ ነሽ ሳሪ። ዛሬ ግን ያገናኘን እንግዲህ ናፍቆት ድሬዳዋ በጉጉት እየተጠበቀ ነው። ብዙ ጊዜም ሲተዋወቅ ስብሰባም ስታደርጉ ሰምተናል እና ቀኑም እየደረሰ ነው። ናፍቆት ድሬዳዋ ሐምሌ 10 ጀምሮ ይከበራል በድሬዳዋ እና ከዓላማውን ጀምር እስኪ።
እስቲ ዓላማውን ሳሪ፣ ዓላማ ብዙ ስለሆነ
ነገሩ ሶስት ዮኒ አንተ ማብራራት ትችላለህ። በዚህ አጋጣሚ እንደ ጠያቂ ብቻ ሳይሆን እንደ ተጠያቂ መሆን ትችላለህ።
የድሬዳዋ ናፍቆት በጎ ፈቃደኛ team የተቋቋመው መጀመሪያ ሀሳቡ የፈለቀው ከአሜሪካን ከሚኖር አንድ ወንድማችን ሰለሞን ተክሉ ይባላል እና ሁል ጊዜ እንግዲህ ከ40 50 ዓመት በፊት የወጡ የድሬዳዋ ልጆች እና የድሬዳዋ ወዳጆች ድሬዳዋን ሁሌ ያስቧታል። ያው ድሬዳዋ ላይ ተወልዶ እዛም አድጎ ሰርቶ ያልተቀየረ ጥሩ ጊዜ ያላሳለፈ ሰው የለም እና ሁላችንም የድሬዳዋ ባለዕዳዎች ስለሆንን ይሄንን እዳችንን ይዘን ነው ፊታችን ያዞርንባት ድሬዳዋ ላይ እና ጊዜው ባለመመቻቸቱ ሁኔታዎችም ምቹ ባለመሆናቸው ሁሉም የራሱን ትዝታ ይዞ በየቦታው በነበረበት ጊዜ ይሄን ሀሳብ ይሄ ወንድማችን አነሳው፣ ለእኔ ደወለልኝ እና ይሄ እንዴት ነው የምናሳድገው? በፊት ትንሽ ነበር ያሰብነው። አይ እዚህ ልብ ውስጥ ሁሉም ልብ ውስጥ ያለ ነገር ስለሆነ እስኪ አንድ ነገር እናርግ ብለን ተነሳሳን፣ ተሰባሰብን። ውጤቱ በጣም ጥሩ ነበር። ሁሉም ለካ ያመቀውና ያስቀመጠው ነገር ስለነበረ በአንድ ጊዜ ተሰባሰብን። በእንዴት አይነት መልኩ ብናከብረው ይሻላል በሚል የድሬዳዋ ተወላጅና ወዳጅ የሆኑ ሰዎች በሙሉ ከከተማው አስተዳደር ከንቲባ ጋራ በመመካከር እንግዲህ ስምምነት ሰነድ ላይ ትንሽ ጽሁፍ እናርግና ከነሱ ጋር በስምምነት ልንሰራ የምንችልበትን ሰነድ አዘጋጀን እና ክብር ከንቲባውን በጣም ከካቢኔያቸው ጋራ በሀሳቡ ተስማሙ እና የድሬዳዋ ሳምንት በሚል እነሱም አንድ ላይ ተቀናጅተን በእንዴት አይነት መልኩ በእንዴት አይነት መርሃ ግብር ይከበር በሚለው ላይ ተስማምተን የስምምነት ሰነድ ተፈራርመን የመጀመሪያውን ቀን በክብር ከንቲባው የሚዘጋጅ የእንግዶች የራት ግብዣ አለ፣ እሁድ ቀን ማለት ነው ሐምሌ 10። በ11 ግን በፍቅር እንጓዝ የሚል፣ ምክንያቱም ድሬዳዋ ያው የፍቅር ከተማ መሆኗ የታወቀ ነው፣ የመቻቻል ከተማ መሆኗ የታወቀ ነው እና ያንን ልዩነቶች የነበሩትን አንድ ላይ ለማጣጣም በፍቅር እንጓዝ የሚል ሁሉም እጅ ለእጅ ተያይዞ የምንጓዝበትን መርሃ ግብር ቀርጸናል። እሱ ነው የሚሆነው በጠዋቱ መርሃ ግብር። ከዛ በኋላ ደግሞ ፍቅርን እንትከል ብለን ዛፎችን እንተክላለን እና ያ ዛፍ ማንነታችንን የሚገልጽ ነው የሚሆነው። ምክንያቱም ፍቅርን መትከል ቀላል አይደለም። ድሬዳዋ ውስጥ ያ ሁሉ ሰው የሚያውቀው በመቻቻል፣ በመፈቃቀር፣ በመተዛዘን፣ በመተሳሰብ ነው የኖርነው እና ያንን ነው እንግዲህ የመጀመሪያው መርሃ ግብር በዚህ ሊገለጽ ነው የታሰበው። ሁለተኛው ደግሞ የተለያዩ የስፖርት ድሬዳዋ የምትታወቅበታል እንደ ባይስክል ውድድር፣ የእግር ኳስ፣ ዋና ቅርጫት የመሳሰሉ አሉ። ግን ከጊዜ ማጠር ሁለቱን እንውሰድ ብለን በኳሱና Bicycle ውድድር ላይ ስራ ተሰርቶ እሱ ነው ሁለተኛው መርሃ ግብር የሚሆነው። ሶስተኛ ቀን የድሬዳዋ፣ ያው ድሬዳዋ የምትታወቀው በባቡሯ ነው። የድሬዳዋ ራሷ ከተማዋ የተመሰረተችው ከባቡሩ ጋር ስለሆነ የባቡር ቀን ብለነዋል። እና የባቡር ቀን ማለት ከድሬዳዋ ጋር እነግድ ነው እና ድሬዳዋ ብዙ ነገሮች አሏት። አሁን እንደዚህ እንደሆነችው ሳይሆን ቀደም ሲል የብዙ ሰዎች የንግድ መዳረሻ እንደሆነች መቼም በታሪክም በብዙ ሰዎች ጆሮ ውስጥ የተንቆረቆረ ይመስለኛል። ዘፋኞችም ብዙ ብለውላታል። እና ያንን ድሬዳዋ ምን አላት የሚለውን ነገር ገበያ ላይ ልናወጣው ነው። እና ያ ገበያ ላይ የሚወጣው ከአልባሳት እና ከውበት ማሳመሪያ ነገሮች እንደ እርድ፣ ቀስል የመሳሰሉት ነገሮች፣ ሽቶ ደግሞ የሚሰራው እንደዚህ ብኹር፣ መጅሙዕ ምናምን የሚባሉ አሉ። ከድሪያ እንደ ሺቲ የመሳሰሉት እንግዲህ ድሬ ያፈራቻቸውን ለማውጣትና ምግቡንም በዛው ያው የምግቡም ብዙ የተለያዩ የውጭ ዜጎች ይኖሩባት የነበረች ከተማ ስለሆነች ከነሱ የወረስናቸው ብዙ አይነት ምግቦች አሉ። በቅለዋ፣ ሀለዋ፣ ሙሸበክ የመሳሰሉ ነገሮች እነሱን ሁሉ ወደ ገበያ እናወጣቸዋለን ማለት ነው። አራተኛው ቀን የቤተሰብ ቀን ነው። በሶስተኛው ቀን መርሃ ግብር ላይ ሳሪ ትልቅ አስተዋጽኦ ያላት ስራ አለ። ከመዝለሌ በፊት ድሬዳዋ ላይ እሷ more ብትናገረው ይሻላል። ምክንያቱም የእሷ ሀሳብ ነው እዚህ ላይ የመጣው እና ለእሷ እሰጣታለሁ። ግን ሶስተኛው ቀን የቤተሰብ ቀን ነው የሚሆነው። አራተኛ ቀን ይሄ የቤተሰብ ቀን ልጆች እኛ የተጫወትነው እኛ ያሳለፍነው የድሬዳዋ ጊዜ በጣም የተለየ ነው። በተለይ እኔ ስለ ራሴ ላውራ ብል በህይወቴ ማረሳት ጊዜ አለኝ ብዬ የምለው ድሬዳዋ በልጅነት ያሳለፍኩት ነው እና ያን ደግሞ አሁን ያለው ትውልድ ባይደርስበትም በትንሹ ቢቋደስ እንደው ብናሳልፈው ብለን የተወሰነ ባህልን ይዘን ለማክበር ተነስተናል። ያም ማለት ይሄ ድሬዳዋ ውስጥ የጊሮ ጨዋታዎች አሉ፣ ቅልልቦሽ አለ፣ እንኮል እንኮል አለ እና አንዱን ቀን ከኤሌክትሮኒክስ free የሆነ ቀን አድርገን ቤተሰቦች በሙሉ በአንድ አካባቢ አንድ ላይ ሆነው ከልጆቻቸው ጋራ እስኪ ሁሉም ያሻግረው የነበረበትን ያሳለፍነው ተረት ተረት ምን እየተባልን ያደግነው ምን እየሰራን ነው የሚለውን ነገር እናሻገር በሚል መርህ ነው እና በዛ ቀን ልጆች ዛፍ እንዲተክሉ እናደርጋለን። ለምን ልጆችን ማስተማር የምንችለው በዚህ ነው። ትልልቆች ሲተክሉ ነው እንጂ ልጆች ሲተክሉ አይታይም ብዙ ጊዜ። ስለዚህ የተከሉትን ዛፍ በቤተሰቦቻቸው አማካኝነት እንዲንከባከቡ ቀጣይነት እንዲኖረው ነው እና ዋናው የናፍቆት አመሰራረት ይሄን ነው የሚመስለው። የመጨረሻ ቀን የሽልማትና የእውቅና ቀን አለ፣ የምስጋና ቀን አለ።
የመመሰጋገን ቀን ይኖራል።
አዎ እዚህ ይሄን ነው የሚመስለው እና ዋናው ትልቁ በናፍቆት እንገናኝ ነው። ናፋቂዋም ተወላጇም አፍቃሪዋም ሁሉም በዚህ አጋጣሚ ድሬዳዋ መጥቶ ናፍቆቱን እንዲያወጣ የሚል መልእክት ነው ማስተላለፍ የምፈልገው።
ሸጋ ሀሳብ ነው።
በጣም ደስ ይላል።
ርዕሱ ራሱ በጣም ሳቢ ነው። ናፍቆት ድሬዳዋ።
ናፍቆት ድሬዳዋ። አሁን ሳራ ስታወራ በቃ ድሬዳዋን ልጆቿ አልብሰዋት ሞሽረዋት የሰርጓ ቀን አይነት ነገር ነው የሚመስለው እና በጣም ደስ ይላል።
እንደዛ ነው።
ይሄ ምልሽ ወደ ሁሉም አካባቢዎች ሄዶ ወደ አደግንበት ወደ ኖርንበት አካባቢ ተመልሰን አካባቢያችንን ከተማችንን በዚህ ደረጃ ብናስብ የሆነ የጠፋ ነገር የሚመስለን ወይም የጠፋው ነገር እንዲመለስ የራሱ ነገር አለው እና በጣም ነው ደስ የሚለው።
ብድር ድሬዳዋ በአጋጣሚ ድሬዳዋ ምንድን ነው የሰፈር ሰፈር ነው ማለት ሰፈር ማለት የከዚራ ልጅ፣ የደቻቱ ልጅ፣ የለገሃሬ፣ የገንደ ቆሬ ነው እንጂ እንትና እንትን ነው እንትና እንትን ነው የሚል አይነት
ወደ ሳራ እንቀጥላለን።
የሚባል ነገር የለም።
ክፍፍል የለውም። በዛ መሰረትም አላደግንም። እኔ ጎረቤቴ ሳድግ ምን እንደሆነ ምን አንተዋወቅም። የምንተዋወቀው ማለት እሷ የለገሃሬ ልጅ ናት፣ እሷ እኮ የገንደ ቆሬ ልጅ ናት ነው የሚባለው። እና ድሬዳዋ ሰው አብሮ የተሸመነ ነው። አብሮ የተሸመነ ስልሽ በፍቅር የተሸመነ ነው ሰው። እና እኛ ደግሞ ስናድግ የነበረበት ጊዜ በጣም ሰላማዊ ጊዜ፣ ደስ የሚል ጊዜ ነበር እና አብረን ስንኖር ያንን ፍቅር ያየንበት ጊዜ ነው። ብድር አለብን የድሬዳዋ ልጆች፣ የድሬዳዋ ዕዳ አለብን። እንኳን እኛ አይደለንም አሁን አዲስ አበባ ላይ በጣም ሀብታም በጣም ኤክስፖርት ላይ ምናምን ያሉ በጣም ባለ ብዙ ባለ ሀብቶች መሰረታቸው የድሬዳዋ ንግድ ነው፣ የድሬዳዋ የባቡር ንግድ ነው።
የባቡር ንግድም
ስለዚህ No, ብድራችሁ መልሱ ነው። ገባሽ? የነገደባት የሚመልስ፣ የኖረባት የሚመልስ፣ ተሰብስበን ድሬዳዋን እንደገና ወደ አንድ ደረጃ እናምጣ ነው። እሱ ብቻ አይደለም እኮ ሳሪ፣ አላማችን ደግሞ በጣም ብዙ ነው። ማለት ከሚገኘው ፈንድ ደግሞ በሚገኘው ኢኮኖሚ ደግሞ ምን እንደምናደርግ ያው ሳሪ ታስረዳቸው።
መልካም። አዎ።
ምናልባት ቅድም ሳራ ስታወሪ ይሄኛው የሳራ የቤት ስራ ነው እሷ ብታብራራው ብለን ያለፍነው ነገር ነበረ። እሱን
ድሬዳዋ በቆንጅና ትታወቃለች። እሱ ብቻ ሳይሆን በጣም
ፊታቸውን የሚቀቡት
ቀሲል
ሲል
ብትቀቢ እኮ ይጠቅምሻል።
አንዳንዴ ሲመጣልኝ ይቀባለሁ።
ምንድነው የ fashion event አለን ድሬዳዋ ላይ። ያው በድሬዳዋ ዙሪያ ያሉ የባህል አልባሳትን ማስተዋወቅ፣ ለሚመጣው ሰው መንገር፣ እንደዚሁም ደግሞ የድሬዳዋን ቆንጆ መተካት እንፈልጋለን። ድሬዳዋ ላይ ደግሞ still ብዙ እንትን talent ያላቸው ልጆች አሉ። እነሱ ማውጣት እንፈልጋለን እና የድሬዳዎች ደግሞ ደፋሮች ናቸው እንደምታውቂው፣ ምንም ነገር አይፈሩም፣ አያፍሩም። በቃ ላመኑበት ነገር ወዲያው የሚሄዱ አይነት ስለሆኑ እድል ስላላገኙ ነው። ስለዚህ ያንን እድል ለድሬዳዋ ልጆች መስጠት ስለሚያስፈልግ በጣም ትልቅ የ fashion event አለን። የድሬዳዋን ቆንጆ ደግሞ የምንተካበት ጊዜ ነው።
Miss ድሬዳዋ ትመረጣለች። ደስ ይላል በጣም።
መልካም። ወደ ሳራ ሀሰን ደግሞ እስኪ እንለፍና ቅድም እንዳልነው ርዕሱ በጣም ሳቢ ነው። ናፍቆት ድሬዳዋ ብዙ ነገሮች በውስጡ አሉ። ምናልባት አላማው ላይ የቀረ ነገር ካለ እሱን እና ሌሎች ሀሳቦች ላይ እንጨዋወታለን።
እንግዲህ አላማው የቀረ ነገር እንኳን እንግለጽ ብንለው ሰዓት አይበቃንም። ግን እንዲያው አጠር ለማድረግ አላማው ያው የእዳ ክፍያ ነው። ምክንያቱም ሁላችንም ለእኔ አሁን ያለሁበት ደረጃ ማንነት ድሬዳዋ ትልቅ አስተዋጽኦ አበርክታለች። አሁን ያለሁበት ማንነቴ ድሬዳዋዊነቴን ነው የሚገልጸው እና ድሬዳዋ እዳችንን ተሸክመን፣ የሁሉም ባለዕዳ ስለሆነ እዳችንን ተሸክመን አሁን የተወሰነ ነገር መስራት አለብን። በአንዴ እናራግፈዋለን ማለት አይደለም። በቀጣይነት የሚሰሩ ስራዎች አሉ። ዋናው አላማው በዚህ ከተገናኘን ላይቀር ድሬዳዋ ላይ በምን መልኩ ነው የኛ በዓል አክብሮ መበታተን ነው፣ በናፍቆት ተገናኝተን መለያየት ነው ወይስ ምንድን ነው የሚለው ላይ ነው ዋናው ያሰመርንበት። እና ዋናው በጣም በሚያሳዝን መልኩ ድሬዳዋ ውስጥ በጣም ብዙ ተማሪዎች የትምህርት ገበታ ላይ በረሃብ ምክንያት ሊደርሱ ያልቻሉ ብዙ ልጆች አሉ። እና ያንን ስናስበው እኛ እንዴት ተምረን እንደነበርና አሁን እነዚህ ልጆች የትምህርት ገበታ በምግብ እጦት አለመሄድ ማለት ትንሽ ያማል፣ በጣም ያማል። እና ይህንን መርሃ ግብር ከከተማው ከድሬዳዋ ክቡር ከንቲባ ከአቶ ከድር ጋራ ከካቢኔዎቻቸውም ጋር መክረን የመጀመሪያው ትልቁ መርሃ ግብራችን የሚሆነው የገንዘብ ማሰባሰቢያ እዚህ ሸራተን እራት አለን። ይሄም የሚሆነው በሐምሌ 6 ሮብ ቀን ነው። በዚህ የገንዘብ ማሰባሰቢያ መርሃ ግብር ላይ የሚሰበሰቡ በበጎ መምጣት ያልቻለም ሰው የባንክ account አለን። እሱን በኋላ announce ታደርጉታላችሁ። በዛ እንዲያስገባና ማድረግ የሚችለው እኔ አለብኝ ዕዳ ብሎ ያለ ሰው በሙሉ እዛ ውስጥ ጨምሮ እንግዲህ ዋናው institutional አርገን አንድ የመመገቢያ ቦታ ቢኖርና በቋሚነት ልጆች ተመግበው የትምህርት እንትናቸው ቁሳቸው የሚሟላበት መንገድ ተፈልጎ የመጀመሪያው እንግዲህ አላማ እሱ ላይ ነው መስራት የተፈለገው። ምክንያቱም ከዛ እያደገ ይመጣል እና አንድ ነገር ላይ መሰረት እንጣል በሚል መልኩ ነው እና ትልቁ አንገብጋቢውም ማህበራዊ ችግር አሁን ፊት ለፊታችን የተደቀነው የልጆችን መመገቢያ ሁኔታ ነው።
አዎ፣ አይ ትልቅ ነገር ነው። ከረጅም ጊዜ በኋላ ለመጀመሪያ ጊዜም ይመስለኛል ይሄ ፕሮግራም ሲዘጋጅ በዓለም ላይ ላሉ ለድሬዳዋ ተወላጆችና ወዳጆች በአጠቃላይ የቀረበ ጥሪ ነው። ሲከበርም ትልቅ በዓል ነው የሚሆነው። በአንድነት ደግሞ ብዙ ነገር መለወጥ ይቻላል። ብዙ ችግሮች ይኖራሉ ከተማ ውስጥ እና ቀጣይነት ቢኖረውስ ብላችሁ አስባችኋል ይሄ ነገር? ምክንያቱም ብዙ የሚስተካከሉ ነገሮች ሊኖሩ ስለሚችሉ ማለት ነው።
እንግዲህ የታሰበው የመጀመሪያ መሬት መርገጥ አለበት እና ሀሳቡ ተብላልቶ በደንብ ታስቦ በደንብ ተበትኖ ነው የተነጋገርነው። የስምምነት ሰነድም ተፈራርመናል ከክቡር ከንቲባው ጋራ ከካቢኔዎቹም ጋራ የተለየ ሰዓት ጊዜ ተሰጥቶን ብዙ ነገሮች አውርተናል እና እውነት ለመናገር የማንኛውም ሰው ስሜት ውስጥ የሚጭር ሀሳብና ፍላጎት ነው እኔ ያየሁት። Personally በጣም በቁጭት ነው እየሰሩ ያሉት እና ያ ቁጭት የእኛም ቁጭት ሲጨመርበት ምን ልናደርግ እንደምንችል ማሰብ በሂደት አዎ።
በሂደት
እና የአምስቷ ቀን መርሃ ግብር እቺ የምትከበረው የአምስቷ ቀን በቋሚነት በየአመቱ እየዘከርናት ነው የምንሄደው እና ምናልባት የአርስቶች ለውጦች ሊኖሩ ይችላሉ። የአሁኑ እንግዲህ ናፍቆት ነው። የሚቀጥለው አመት ምን እንደሚሆን በሂደት እናየዋለን እና ይሄ ነገር ቋሚ እንዲሆን የምንፈልገውም አንድ ነገር ቋሚ የሆነ ነገር መሰረት ከጣልን የሚቀጥለው ተረካቢዎቻችንም ያንን እያስቀጠሉ ሌላ ነገር እየጨመሩ ነው የሚሄዱት እና በቋሚነት ነው የታሰበው ይህቺ የድሬዳዋ ሳምንት የምትለዋ እንግዲህ
እውነት ነው። አሁን ሳስበው የመጀመሪያችሁ ከሆነ ናፍቆት ነው የሚሆነው። በቀጣይ ለልጆች ከሆነ ልጆች ብላችሁ፣ በቀጣይ ትምህርት ቤት ከሆነ እንደዛ እንደዛ እያላችሁ በደንብ ብዙ ነገር መቀየር ትችላላችሁ ብዬ አስባለሁ። እንችላለን እንዴ አንድ ላይ?
እንችላለን። አዎ፣ እውነት ነው፣ እንችላለን። የድሬዳዋ ነገር ሲነሳ ብዙ ነገሮች የሚቆጩ ነገሮች አሉ። የቀድሞ ክብሯ፣ የቀድሞ ማንነቷ፣ የቀድሞ ዘመናዊነቷ፣ የቀድሞ የኢትዮጵያ መገለጫነቷ ሁሉ የተቀዘቀዘ ነበር። አሁን ላሉት ልጆች ቅድም እንዳላችሁት ነው፣ ተረት የሚመስሉ ብዙ ነገሮች አሉ። የከዚራ አስፋልት ይታጠብ ነበር ሲባል ተረት ይመስላል። አሸዋ ላይ ሰው ያድር ይተኛ ነበር ሲባል ተረት ይመስላል። ግን እነዛ ነገሮች ለመመለስ ትልልቅ እንቅስቃሴዎች እየተደረጉ ነው በተለያየ ጊዜ። አሁን ደግሞ ናፍቆት ድሬዳዋ የሚለው ርዕሱ ራሱ በጣም ትልቅ አሳታፊ የሆነ ቅድም እንዳላችሁ ተወላጇንም ወዳጆቿንም የሚይዝ ነው። ወደ እንትኑ ለመመለስ ፈልጌ ነው። ምንድነው ፀሐይና ጥበብ ከወደ ምስራቅ ነው ይባላል አይደለ? ብዙ የጥበብ ነገሮችም ከምስራቅ ሲፈልቁ እናያለን። በሀገር አቀፍ ደረጃ ራሱ ትልልቅ የሚባሉ የጥበብ ስራዎች፣ የሙዚቃ ስራዎች፣ የተለያዩ የጥበብ ስራዎች መነሻቸው ከወደ ምስራቅ ነው ሲባል እንሰማለን እናያለንም። ሳራ ጥቂት ነገር እንድትይን ነው። እዚህ አዲስ አበባ ያሉ የድሬዳዋ ተወላጆች ወይም ወዳጆች በምን መልኩ ነው በተለይ በጥበብ ውስጥ plus እዚህ ላይ ምን አስተዋጽኦ ሊያደርጉ ይገባል ትያለሽ?
ያው በቲያትር አሉ፣ በሙዚቃ አሉ፣ በጣም ብዙ ናቸው እና ለምሳሌ አሊ ቢራ አለ፣ ያው እና ሀመልማልም ወደዛው አካባቢ ናቸው። ምስራቅ በጣም ትልቅ ነገር ነው ያላት። ድሬዳዋ ደግሞ ያላወጣችው ፈርጥ የለም። ብዙ ጸሐፊያን አሉ እና እነሱን ነው አሁን እኛ የምንፈልገው። እነሱ ጸሐፊ በብዕሩ ገብቷል። ሁሉም በየተሰጠው ጸጋ ድሬዳዋን እንዲያገለግላል። ድጋሚ public ኡ ነበር ድሬዳዋን መጀመሪያ እኮ ድሬዳዋን ብዙ ሰው ሳያውቃት በሚዘፈነው ዘፈን ነው ድሬዳዋን እኮ የወደዳት ሰው አይደል? ሲሰማ በቃ ድሬ ጥላ ስር በከዚራ ጥላ ስር። እኔ ባለቤት የመጀመሪያ ከኔ ጋር ነው የሄደው እና ያ ከዚራ ጥላ ስር የሚባለው ቦታ ውሰጂኝ ነው ያለኝ። እና ቀጥ ብለን ነው የሄድነው ወደ ከዚራ ጥላ እና ይሄን walk ስታደርግ አይተኸው ከሆነ shade ኡ በጣም ሰፊ ነው እና በቃ ያ ነበረ። አሁንም አለ፣ ዛፎቹ አሉ። ምንድነው ትንሽ ቆርቁዛለች፣ ትንሽ ተመታለች ከተማዋ። ያችን የተመታች ከተማ እንደገና እናንሳ ነው፣ revive ታርግ ነው ገብተዋል። እና በቃ ሙዚቃው የሚመለስ ጥበቡ የሚመለስ ወደ ድሬዳዋ ገብተዋል። እና እንነሳ አብረን ድሬዳዋን ወደ ድሬዳዋነት እናደርሳት ነው ያው ሀሳቡ እሱ ነው። እንግዲህ እኔ እንደ ድሬዳዋ ልጅነቴ ብዙ የድሬዳዋ ልጆች አውቃለሁ። በሌላ international ሞዴሎች አሉ፣ ብዙ ደረጃ የደረሱ ልጆች አሉ እና እንጻጻፋለን። ለመምጣት በጣም eager ናቸው። ደግሞ ይመጣሉ። አሁን እራቱ ላይ ነው መጀመሪያ የሚገኙት እና እያንዳንዳችን አስተዋጽኦ ባደረግን ቁጥር እኔ አሁን ሳሪ ስትደውልልኝ ሳሪ ትናገር፣ እኔ አለቀስኩ ስትነግረኝ።
ያ ቀላል አይደለም እውነት። በተለይ ያደግንበትን ሰዓትና ጊዜ እያንዳንዱ ቀን እኔ አንድ ገጠመኝ አለኝ። አንድ ጊዜ አንድ የታክሲ ሹፌር አሉ እና ከተማዬን እስኪ ያዙሩኝ አልኳቸው እና ከተማዋን እየዞርን ስናይ በሄድኩበት ውይ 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 ድሬዳዋ ነው የምለው እና ምን ያነፋርቀሻት ጥለሻት የሄድሽዋን ከተማ ነው ያሉኝ። በጣም ተነካሁ የእውነት። እና እኔ ድሬዳዋ በምኖርበት ጊዜ ከትዝታዎች አንዱን እንኳን ለመግለጽ በዓል ሲደርስ አሁን ለምሳሌ አረፋን ምክንያት በማድረግ ለዚህ አረፋ በዓል ወይም ኢድ አልፈጠር ሲደርስ ሂና ይደረግልናል። ጫማዎቻችን ትራሳችን ስር አድርገን ነው የምንተኛው እስኪ ነጋ ድረስ። አዎ። እና ሂና must ነው በቃ ያው ሂና ይደረጋል እና ጠዋት ቤተሰብ ሲመጣ የሚሰጠን 10 ሳንቲም 5 ሳንቲም ጋሪ ላይ ወጥተን ቢፕ ቢፕ ለገሃሬ ቢፕ ቢፕ ለገሃሬ ብለን ወደ ለገሃሬ በቃ ያ ትልቁ ትልቁ የሊሞዚን service ኣችን ነው እና ያ በአሁኑ ጊዜ አልታደሉም እንደዚህ አይነት ፍቅር እና ያ ትዝታ ውስጤ still አለ።
ከተማው ስንሄድ የሚያቅሽ የማያቅሽ የአመት በዓል ልብስ ለብሰሽ ሲያይሽ ሳንቲም ይሰጥሻል። ከሌለው ጣፋጭ ነገር ሰጥቶሽ ነው የሚያልፈው።
አላህ ይሰጥሻል።
አዎ፣ እና በየመንገዱ የሚሸጡ ጣፋጭ ምግቦች የሚሸጡ ዳቦ በስኳርና በቅቤ ተደርጎ የሚሰጥ የሚሰራ እሱን ሄደን ለመግዛትና ለመብላት እዚህ ላይ ዘይት ፈሶ ሰዎች እንዲያዩኝ ያም ዳቦ መብላት እንዲታይ አላጠፋውም ነበር። እና ያ የልጅነት ትዝታዎች ናቸው። እና በዛ መንገድ ላይ ስትሄጂ ያን ሁሉ ስታልፊ እና በታክሲ ሄጄ ሳየው የትንንሽ በቃ አስቀያሚ የሆኑ የመጠጥ መሸጫ በቃ ይሄ የወረደ እንትን መንገድ ላይ ሰካራሞች ተኝተው በየቦታው ቆሻሻ ሞልቶ እኛ ነጠላ ጫማ ነጭ ነጠላ ጫማ አድርገን እስከምንመጣ ድረስ የማይቆሽሽብን ሰዎች ነበርን። ዳአስ ይባላል እና ለመታጠብ ሁሉም ሰው የሚታወቀው በዳአስ ነው።
ዳስ።
ያው ደግሞ መደብ ልዩነት የለም። ድሬዳዋ ላይ ማንም ሰው መኖር የሚችልበት ከተማ ስለሆነ ያው ዳአሳችን የማይቆሽሽባት። አሁን ግን እንኳን ዳአስና ቡትስም ለብሰሽ ወደ ላይ የሚወጣ ቆሻሻ ነው ያለው። እና በተለይ አሁን ሰውም እንዲያውቀው የምፈልገው ትልቅ ስራ እየተሰራ ነው። አሁን ያለው ካቢኔ እና ከንቲባው ራሳቸው ወርደው በቅዳሜ ቀን ወጣቶችን አስተባብረው ትልቅ የጽዳት ዘመቻ ተጀምሯል። ያ ትልቅ ለውጥ እኔም ሄጄ አይቼዋለሁ። እና በየቅዳሜው አሁን አሸዋውም ጽዳት ተጀምሮለታል። ጎርፍም ትንሽ ሊጠርገው ይችላል። እና ያ እንደ ድሮ በፊት እንደነበርንበት የእግር ኳስ መጫወቻ፣ ቫሊቦል መጫወቻ፣ walk ማድረጊያችን ይሆናል የሚል እንግዲህ ምኞት ነው ያለን እና ተጀምሯል።
አይ ይሆናል። ምንም ሰው ከተባበረና በህብረት ከሆነ ጠንካራ ነገር መፍጠር ይቻላል።
በዚህ አጋጣሚ competition ም ተጀምሯል። ከቀበሌ ቀበሌ ከዚራ ደቻ ምናምን ሁሉ ማለት እንደዛ ተቀናጅተው competition ተጀምሯል።
ጥሩ ነው።
የጽዳት ማለት ነው።
ጥሩ ነው።
ገባሽ? በዚሁ አጋጣሚ ሊሸለሙ
እውነት ነው። ለበዓሉ በደንብ ቅድም ሳሪ በጣም እንደ ቀልድ ያነሳሻት ትልቅ ነገር ከድሬዳዋ ልጆች ይልቅ public ኡ እንዲያውም በደንብ በዘፈንም በንግግርም ድሬ ፍቅር ከተማ በጣም credit ሰጥቶታል እስቲ ነበረ።
ተዘራባት ነገር
አለ ምክንያት አይደለም። ማለት በየአመቱ አሁን ሐምሌ 19 እና ታህሳስ 19 ቁልቢ ገብርኤል በዓል ሲከበር ብዙ ሰው ከየአካባቢው ወደ ድሬዳዋ ይሄዳል።
ይሄዳል።
የሚያየው ነገር አለ። እኔ ብዙ ጊዜ ሄጄ አይቻለሁኝ። ይሄ ሆቴል ምናምን ብለሽ አትቸገሪ፣ የት ነው ማድረው ምናምን የሚያውቅሽ ሰው በቃ ያሳርፍሻል። እና አለ ምክንያት አይደለም
እውነት ነው። ፍቅር የተባለችው
ፍቅር የተባለችው ልልሽ ነው። እና አሁንም የሚያሳስብ አይመስለኝም። እንግዲህ ሁሉ ሰው በአንድ ተመሳሳይ ቀናት ወደ ድሬዳዋ ሲሄድ የት ነው ማርፈው የሚለው ነገር የሚያሳስብ አይመስለኝም። ምክንያቱም ድሬዳዋ ነው የሚሄዱት እና
አዎ፣ አይ ተዘጋጅተንበታል። እኛም አሁን አንቺ እንዳልሽው ዲያስፖራዎች በጣም ብዙ ይመጣሉ ከተለያየ ቦታ already መግባት ጀምረዋል። ትላንትናም የተለቀቀ ክሊፕ አለ ለ social media ተብሎ እኛ መተናል እናንተም ኑ የሚል ነው። ምክንያቱም አንዳንዱ ስጋትም ፍርሃትም ያለው አለ እና ምንም ስጋት እንደሌለ በጣም የድሮ ገጽታዋን እየቀየረች እየመጣች ነው የሚል መልእክት ነው ያስተላለፉት። በጣም ደስ ብሎኛል። ለዛ የገብርኤል እንትን ስትይ እኔም ራሴ ምስክር ነኝ። መንገድ ቆም ነበር እኔ ራሴ እና መንገድ ቆመን በረንዳው ትልቅ ስለሆነ በረንዳ ላይ ፍራሽ ይቆማል እና ሰዎች ሲያልፉ መተኛ ያላችሁ ማደሪያ ያላችሁ ነው የምንለው።
እውነት ነው።
የለም ሲሉ ጎትተን ነው ይዘን የምንገባው። እና ቤት ውስጥ የተለየ ደስታ አለ። እኛ ለምን ብዙ ወዳጆች አሉን ክርስቲያን ሃይማኖት ተከታዮች።
እስከ ገነት መናፈሻ ሸኝተሽ አታውቂም?
እኔ ሄጃለሁ ስንት ጊዜ።
እኛ እንሸኝ ነበር።
አዎ፣ በእግራችን ሄድ ነበር።
መንገደኞቹ
አዎ።
መንገድ በእግር ሲኬድ አዎ
የገብርኤል ስለት ያለባቸው ሲመጡ በእግር ይሳላሉ ሲሄዱ
አዎ አዎ
አዎ
እና እንይዛለን እቃቸውን ተሸክመን እስከ ገነት መናፈሻ የምትባላለች ደንገጎ መጀመሪያዋ ላይ እስከዛ ድረስ ሸኝተን ተመርቀን እንመለሳለን።
ግን ነው።
በቃ
ድሬዳዋ high school ነበር እኔ የተማርኩትና ልክ በቃ እንጠብቃለን። መንገደኛ አይጠፋም። በ17 ነው የሚጀመረው መንገድ፣ በ19 እዛ ለመድረስ ኮተታቸውን ይዘን ሸኝተን ተመራርቀን ነው። እና I don't know ሰውም ይሄንን የሚያስታውሰው ይመስለኛል።
ይሄንን ለዛ ነው የምልሽ።
አዎ
ማለት አሁን ትልቅ በዓል ነው ቁልቢ ገብርኤል ዓመታዊ ክብረ በዓል ሲከበር ማለት ብዙ እንግዲህ ምዕመን ይሄዳል ወደዛ እና ከበዓሉ ባሻገር እሱ ከተከበረ በኋላ ያለው ፍቅርና የህዝቡ
ይሄዳል። አዎ፣ በጣም በጣም።
ዮኒ ደግሞ
መስተንግዶ
አዎ፣
በደምብ ታውቀዋለህ አይደል?
ሁሉም ሰው ነው የሚያወራው።
እንዴ በጣም ተጫውቱ ብዬ
ገበያ ስለመውሰድ ጸባችን
አንዴ
ገበያ ለመውሰድ ሰውን በቃ ጸብ ነው። እኔ ነኝ የምወስደው፣ እኔ ነኝ የምወስደው። በቃ ይዘናቸው ሄደን ተሸክመን ገንዘብ ማውጣት ደግሞ የለባቸውም። በቃ በተቻለ መጠን ባለችን አቅም ተገባብዘን አስተናግደን ተደስተው ነው የሚሄዱት እና ያ ደግሞ ይመለሳል።
ለዛ ነው public ኡ ምስክር የሆነው ማለት ነው። ሳርዬ ዮኒ የኮሚቴ አባል ነህ።
አዎ ተጫውቱ ብዬ ነው፣ ብዙ ነገር አየር እንዳልይዝባችሁ ብዬ ነው። በጣም የሚቆጨኝ እኔ በግሌ ትራንስፖርቷ ነው። ሰው በጣም ችግር ሆኗል። አሁን ትራንስፖርት ከአንድ ቦታ ወደ አንድ ቦታ 1 ብር ነበር በፔጆ 404 እና 405 ታክሲ የትም የምትሄጂው በ1 ብር ነበር። አሁን ከተማዋን ባጃጅ ወሯታል። ጥሩ ነው ባጃጅ መምጣቱ፣ ግን ኮንትራት ነው በአብዛኛው ሰው የሚይዘው። ባጃጆች ሹፌሮችም ኮንትራት ነው የሚጠቀሙት በአብዛኛው። ስለዚህ ከታች ያለው ማህበረሰብ በ1 ብር በ2 ብር ቤቱ መድረስ፣ ልጆችን ትምህርት ቤት የሚያደርሰው ማህበረሰብ በጣም ተጎድቷል። እኔ አይቼዋለሁ በእውነት በጣም ልብ ያዝኗል። እና የሚመለከታቸው ያው ሁላችንም እነዚህ ሶስት ነገሮች ላይ መሰራት ያለበት ይመስለኛል። ትራንስፖርቱ በጣም ወሳኝ ነው። ቅድም እንዳላችሁት የሙስሊም በዓል አረፋ አለ። ከዛ ደግሞ ፕሮግራሙ ደግሞ እንዳለቀ የቁልቢ ገብርኤል አለ። ስለዚህ አጠቃላይ ሳምንቱ ድባቡ የበዓል ሳምንት ነው የሚሆነው።
እሱም አስጠግተን ያደረግነውም ለዚህ ነው።
የመጨረሻ መልእክት ካለ እንስማ አይደለም?
አዎ፣ በዚህ አጋጣሚ እንግዲህ ጥሪ የምታደርጉላቸው፣ እንዲያግዟችሁ የምትፈልጓቸው፣ እዚህ ጋር እንዲህ ቢያደርጉልን ለምትሏቸው ሰዎች እንግዲህ በጣም ብዙ ሰው ስለሚከታተለኝ ፕሮግራም የመጨረሻ መልእክት ካላችሁ።
እኔ መልእክቴ ምንድን ነው? ድሬዳዋ አሁን ለኢንቨስትመንት ምቹ ሆናለች። ኢንቨስት ማድረግ የሚፈልግ ሰው ይምጣ። ድሬዳዋን መቀየር የምንችለው በኢንቨስትመንት ነው። ስለዚህ ኢንቨስት ማድረግ የምትፈልጉ ሰዎች ባለሀብቶች ኑ፣ ድሬዳዋ ክፍት ናት፣ ትቀበላችኋለች። እንደገና ደግሞ አሁን በዚህ በእኛ ዓላማ ላይ ደግሞ ባለው ስራ ላይ ደግሞ ኑ አሁንም እንድትረዱንና አብራችሁ እንድትቆሙ እንፈልጋለን። ማለት ባንኮችም ሆኑ ኢንሹራንሶችም ሆኑ ማናችሁም ብትሆኑ እጃችሁን አሳርፉ ድሬዳዋ ላይ። የድሬዳዋ ጥቅም የኢትዮጵያ ጥቅም ስለሆነ ማለት ነው እና ልናነሳት ስለተነሳን አብራችሁ እንድትመጡና አብረን እንድናነሳት እንለምናችኋለን። ድሬዳዋ ልጆች፣ የድሬዳዋ ወዳጆች፣ ስለ ድሬዳዋ ብዙ ፍቅርና ቁጭት ያለባችሁ ሰዎች ኑ እንመካከራለን። የምክክር መድረክ አለ፣ እባካችሁ።
እሺ፣ ምንም ሳራ ካለችው ብዙም የምጨምረው ነገር የለም እና ትልቁ ነገር ድሬ ትጣራለች ነው ትልቁ መሪ ቃሉ። እና ድሬዳዋ ሁላችሁንም እየጠራች ነው። የድሬዳዋ አፍቃሪ፣ ወዳጅ፣ ተወላጅ በየቦታው ይሄን ፕሮግራም የሚከተል በሙሉ በዚህ በሳምንት በናፍቆት ሳምንት መርሃ ግብር ላይ ሁሉም የሚችለውን አስተዋጽኦ በመምጣትም ሆነ በሚችለው ገጸ በረከት ድሬዳዋን እንዲታደጋት ነው የምንፈልገው። ድሬዳዋን እንግዲህ እጇን ዘርግታ እየጠበቀች ነው። ድሬ የሁሉም ናት። ሸራተን ላይ ያለ ዝግጅት አለ። በሐምሌ 6 የራት ግብዣ አለን። የራት ጥሪ ያለን መግቢያው 10,000 ብር ነው። ለድሬ 10,000 ብር ይበዛል ማለት አይደለም። ከዛ በላይ የድሬ አፍቃሪም ወዳጅም እንደሚያደርግ አንጠራጠርም። እና እንግዲህ ትልቁ ጥሪያችን ይሄ ነው። ለዚህም ለዚች አሁን ላለንበት ትልቅ ማበረታቻ ቃል ወይም ደግሞ ድምጻችን እንዲሰማ ላደረገው ለኢቢኤስ በጣም ትልቅ ምስጋና በድሬዳዋ ሕዝብ ስም ለማለት አቀርብ እፈልጋለሁ እና በጣም እናመሰግናለን። ኢቢኤሶች በጣም ሁሌ ተደራሽ ናችሁ በሚያስፈልግበት ቦታ ሁሉና ለድሬ በመድረሳችሁ በጣም እናመሰግናለን።
እኛም በጣም እናመሰግናለን። ናፍቆት ድሬዳዋ በተሰኘ ርዕስ እንግዲህ ጉዳይ ላይ ሳራ ሀሰንና ሳራ መሐመድን ጋበዝን። ናፍቆት ድሬዳዋ የተጠቀሰ ቀን አለ። አስፈላጊውን ሁሉ ማድረግ ለምትፈልጉ ታች በተመለከተው የባንክ ቁጥር ገቢ ማድረግ ትችላላችሁ። ለድሬዳዋ መድረስ ማለት ለኢትዮጵያ መድረስ ማለት ነው። ይህ ልምድ ቅድም ጸገነት እንዳልሽው በሁሉም ቦታዎች መስፋፋት መለመድ ያለበት ነገር ነው። ሰዎች ወደ ተወለዱበት፣ ወዳደጉበት፣ ወደ ኖሩበት ወይም ወደሚወዷቸው አካባቢዎች እንዲህ እየሄዱ ምን ጎደለ፣ ምንስ አዲስ ነገር አለ ብሎ መጠየቅ ያባት ነው። ልክ እንደ ቤት ስለሚታይ ማለት ነው። ስለዚህ ድሬዎች እንቅስቃሴያቸውን በጣም እንደግፋለን። እንዳላችሁት ኢቢኤስ ቴሌቪዥንም ከጎናችሁ ነው። ማንኛውንም ነገር የምንችለውን ሁሉ ለማድረግ እንወዳለን። በተለይ በውጭ ሀገር ያላችሁ የድሬ ተወላጆች እና ወዳጆች እዚህ ዝግጅት ላይ እንድትገኙ ያው በኮሚቴው ስም መልእክት ተላልፏል። ለማንኛውም ቆይታችን ይህንን ይመስላል። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።